አስባለሁ ብዙ እኔ ገና ያለኸኝ አንተው ነህና።
የሩታ ዘመዶች አብርሽ ልጅ አለው ብለው ወደ ሚዲያ ይዘው መጥተው ነበር። ይህንንም ተከትሎ ዲኤንኤ ምርመራ ሊደረግ ሲል ቪዲዮ አይተን ነበር። በውስጥ በተላኩልኝ መረጃዎች ይህን እውነታ አካፍለውኛል። እጅግ ማንም ያልጠበቀውን ነገርም ነግረውኛል። የሩታ ዘመዶች በዚህን ያህል ደረጃ ሰው ላይ መሄድ ትንሽ አይከብድም? በሌላ በኩል አብርሽስ እንደዚህ ጠብቀንህ ነበር? ሁሉንም በዝርዝር አስደምጣችኋለሁ። ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ በሰው ደስታ የምትደሰቱ፣ ለተገፋ ሰው ሁሌም የምትጨነቁ፣ ሁሌም የምትከራከሩ፣ በተለይ በአብርሽ በኩል ሆናችሁ አብርሽን ሰላሙን በጠበጡት የሩታ ዘመዶች ብላችሁ ለአብርሽ ተጨንቃችሁ ከሱ ጎን ቆማችሁ የምትከራከሩ ቅን audience በያላችሁበት ፈጣሪ አምላክ ጤናችሁን ይስጥ፣ ጉልበታችሁን ይባርክልኝ። ሁሌም ጥሩ ነገር ለእናንተ እመኛለሁ። ሁሌም ለሰው ጥሩ ባሰባችሁት ቁጥር ለእናንተም ጥሩ ነገር እንዲገጥማችሁ የእውነት ከልቤ እመኝላችኋለሁ። ለቻናሌ አዲስ ከሆናችሁ subscribe እንድታደርጉኝ ስል በአክብሮት በትህትና ጠየኳችሁ። ቀጥታም ይዤ ወደ መጣሁት ዝርዝር መረጃ አመራለሁ። እንግዲህ አብርሽ ልጅ አለው እየተባለ መወራት ከጀመረ ትንሽ ቆየት ብሏል። ይኸውም ነፂ የምትባለው ግለሰብ የድሮ ፍቅረኛው የነበረችው ወደ ሚዲያ መጥታ ልጅ አለኝ እኮ ብላ ለህዝቡ ተናግራ ብዙ ሰው ደንግጦ ነበር። ከዛም አልፎ ተርፎ ልጁ የማን ነው እያሉ ዘመዶቿ ሁሉ ሲጨቀጭቋት ላለመናገር አንዴ ዝም ትላለች። በጣም ብዙ impact በአብርሽ ላይ አምጥቶ ብዙ ሰውም የአብርሽ ነው እያለ ሲገምት ነበር። ታዲያ በዛ ሁሉ ብዙ ነገር ነው ይሄ ልጅ የደረሰበት። ከዛ አልፎ ደግሞ እንግዲህ ዛሬ ሩታ ዘመዶቼ ናቸው ያለቻቸው ግለሰቦች፣ ወንድሞቼ፣ ዘመዶቼ፣ እንደ ወንድም የማያቸው ልጆች ናቸው ያለቻቸው ሰዎች አብርሽ ልጅ አለው ይዘው ብለው ወደ ሚዲያ ይዘው መጡ። ከዛም አልፎ ተርፈው ጉዳዩን አክርረውት እንግዲህ ዲኤንኤ ምርመራ ለማድረግ ወደ ሆነ ጤና ተቋም ሲሄዱ ሲያመሩም አይተናል በቪዲዮ። ታዲያ እንግዲህ በውስጥ የላኩልኝ መረጃ ያደረሰኝም እውነታ ደግሞ በጣም በጣም እኔ ሰው በዚህን ያህል ደረጃ ለሰው እንደዚህ ሲሄድ በጣም ከባድ ነው ሆኖ ያየሁት። ምንድን ነው የሆነው? ይሄ ልጁ የአብርሽ እንዳልሆነ ነው በምርመራ የተረጋገጠው። ይሁን እንጂ አሁንም እዛ ሰው ገዝተው የራሳቸውን ሰው ይዘው ምን ሊያረጉ ነው? ልጁ የአብርሽ እንደሆነ አድርገው ወሬ ሊያስወሩ፣ ከዛ በመቀጠል ደግሞ ሩታ ይህንን መረጃ እንድትሰማ፣ ከዛም ሩታ በድጋሚ እንዲቆርጥላት ለማድረግ ነው በጣም ጥረታቸው እያረጉ እንደሚገኙ መረጃው የደረሰኝ። ስለዚህ አብርሽ ይህን መረጃ የሚደርሰው ከሆነ ይህን መረጃ የምትሰሙም ሰዎች ከዛ የሚመጣውን በእነሱ በኩል የሚደርሰውን መረጃ እንዳያምንና በራሱ ይህንን ልጅ ወስዶ ምርመራ እንዲያስደርግ ነው እኛ መረጃውን መስጠት የፈለግነው። በውስጥ የላኩልኝ ሰዎች አብርሽን በቃ ሊበጠብጡት ነው እነዚህ ሰዎች ቆሞ በደንብ በአንድ ልብ የተነሱት ነው ያሉኝ እና በጣም በጣም የሄዱበት ታክቲክ በጣም ነው እኔም እንዲደነቅበት የሆነው። ሰው እንዲያምናቸው ልጅ ይዘው ሊመጡ እንዳሰቡ ቀድሞ ነግረውኛል። ከዛም አልፈው ተርፈው ዲኤንኤ ምርመራ ሁሉ አድርገው አውቀው የተሳሳተ መረጃን ይዘው እሱን ሁሉ ሊያሰራጩ ቀድሞ እንዳቀዱ ነው ቀድሞ መረጃው የደረሰኝ። ስለዚህ አብርሽ በራስ በኩል እነሱ በሌሉበት ይህንን ልጅ ወስደህ ከሩታ ጋር ብቻ ሆነህ ይህንን ምርመራ አስደርገህ ለሩታ መረጃው እንዲደርስ አድርግ። አለበለዚያ አሁን ላይ እንግዲህ አውቀው ልጁ ነው ብለው ያስወሩብሃል። ይህንን ቀድሜ ተናግሬ ያለሁኝ። ይሄ ደግሞ ካልተሳካላቸው ሌላ ሀሳባቸው ደግሞ ምንድን ነው ልጁ አይደለም ብለውም ደግሞ አውቀው ሊያስወሩና ከዛም በኋላ ደግሞ ትንሽ ቆይተው ይህንን ልጅ በድጋሚ ሊያመጡና የተሳሳተ ውጤት ነበር ያን የተቀበልነው ብለው ሌላ ጣጣ ውስጥም ሊከቱት እንደሆነም በዚህኛውም በኩል እንደዚህም አስበዋል ሲሉኝ ነው መረጃውን ያካፈሉኝ። ግን ጠቅለል ባለመልኩ ልጁ የአብርሽ አይደለም። በተለይ በአብርሽ audience ያላችሁ፣ በአብርሽ በኩል ያላችሁ ሰዎች አሁንም በአብርሽ ሙሉ ደህንነት ይሰማችሁ። በፍጹም የዋሸው ነገር የለም። በፍጹም የደበቀው ነገር የለም። እነዚህ ልጆች አሁንም እየተባበሩ ይህንን ልጅ ወደ ታች ለመቅበር ነው እየተሯሯጡ ያሉት። እሽዬም እንግዲህ መልእክታቸው ተሰምቷል ማለት ነው። የአባትነት ቁጣቸው በድጋሜ ሰምተናል ማለት ነው። ምንድን ነው የሚሰራው ነገር በዚህን ያህል ደረጃ ምንድን ነው ልጄ ስለ የሚካሄደው ብለው ነው በሁኔታው በጣም ተናደው መልእክትና አስተያየታቸውን የሰጡት። ከዚህ በፊት ነፂ ልጅ አላት ተብሎ ተወርቶ ቡታጅራ ብዙ ነገር ደርሶ ነበር። የልጁ አባት ይፋ አድርጊ ስትባል ግልጽ አላረገች፣ ዝም ብላ ጉዳዩን እያልመዘመዘች ብዙ ነገር አብርሽ ላይ እንዲወራ ሆኗል። በሱ ራሱ አዝነው ነበር። እኔ ልጄ ምንም የሚደብቀኝ ነገር የለም፣ ለምንድን ነው በሱ ዙሪያ ያሉ ሰዎች ሁሌ ልጄ ላይ መጥፎ ነገር የሚያስወሩት? በዛም አልፎ ትዳር ውስጥ የሚያናጋ ነገር ለምንድን ነው የሚያስወሩትበት ብለው በጣም ተናደው ነበር። አሁን ደግሞ የሩታ ዘመዶች ይዘው የመጡትን ነገር በፍጹም እንደማይቀበሉት ጋሽዬም መልእክታቸውን አስተላልፈዋል። ጋሽዬ እንግዲህ ልጃቸው ምንም አይነት ነገር እንደማይደብቃቸው ነው ደጋግመው ሲናገሩ የነበረው። ስለዚህ ለምንድን ነው የማይሆን ነገር እያመጡ እነዚህ ልጆች መካከል ክፍተት በድጋሚ እንዲፈጠር የሚያደርጉት ነው ያሉት። አብርሽ በቪዲዮ ላይ ከተመለከታችሁት ይህ ነገር ውሸት ቢሆን ሩታን ራሱ በጣም ነው ማዝንብሽ ሲል ነበረ። ይሄ ነገር ለምን እኔን አታምኘኝም እያለ ደጋግሞ ሲለምናት ነበር። ሩታ ግን ዘመዶቿ ጋር ሆና ልጅ አለህ እኔ አላምንም ብላ ወደ ምርመራ ሲሄዱ ነው የተመለከትነው። እንግዲህ አስቡት፣ አብርሽ ያልጠበቀውን ነገር ልጁ እንደሆነ አውቀው ተመሳጥረው የሆነ የሆነ ነገር ሰርተው ወሬ ሲያስወሩ ምን አይነት ነገር እንደሚፈጠርበት መገመት አይከብድም። ስለዚህ አብርሽ አሁንም ቢሆን ነቃ ብሎ እነዚህን ሰዎች ከራሱ ሕይወት አስወጥቶ ለአንድና ለመጨረሻ ጊዜ ይዞት የመጡት ልጁን ብቻ ወስዶ ይሄን ነገር በራሱ እውነት ሊያጣራ ግድ ይላል ነው የምንለው። ሩታንም ሊያሳምናት ግድ ይላል ነው የምንለው። ሩታ አሁን በጣም ብዙ ለምኗታል፣ እኛም ተመልክተናል። አብርሽ ብዙ ነገር ነው ያሳለፈው። መጀመሪያ ከነፂ ጋር የማይገባ ነገር አድርጓል። ልክ ነው። ብቻህን አታግኛት እያለችው ሄዶ ብቻዋን ከቡታጅራ ሲመጣ አግኝቷታል። ያ ነው ይሄ ሁሉ ነገር ላይ አድርሷቸው የነበረው። ታዲያ ግን እነዛን ነገሮች ተጸጽቶ ይሄ ልጅ ብዙ ነገር ይቅርታ ሲጠይቃት ምንም ይቅርታ ልትሰማ አልቻለችም። ከዛ ባለፈ አዲስ ሰው ይዛ ወደ ሚዲያ መታለች። ከዛም ባለፈ ደግሞ ዘመዶቿ ብዙ ብዙ በደሎች ነው እያደረሱበት የሚገኘው ማለት ነው። አብርሽ ከቆረጠለት የእውነት በጣም ከባድ ነው ለሩታ ከባድ ይሆናል ብለን ነው የምናስበው። ስለዚህ አሁንም ቢሆን ያላቸውን ነገር ክፍተት እንዳይገባባቸው አድርገው በራሳቸው እንዲጨርሱ ነው ምኞታችንም፣ ድጋሚ መረጃዎቹን እያሰራጨን የምንገኘው ማለት ነው። በተለይ ሩታ በኩል ያሉ ዘመዶች ከአብርሽ እንድትርቅ ነው የሚፈልጉት። ስለዚህ የሆነውንም ያልሆነውንም ነገር ነው እያመጡ ሚዲያ ላይ እያወጡ የተለያዩ ነገሮች እያደረጉ አብርሽን እንድትርቅ እያደረጉ ያሏት። ይህንን ደግሞ ቀድማ ካላወቀች ይቺ ልጅ አሁንም ቢሆን መሸወዷ አይቀርም ማለት ነው። በሌላ በኩል ደግሞ ብዙ audience ሲመለከት ነበረ። ትናንት ሩታ ቆማ በነበረችበት ቪዲዮ ፎቶ ላይ ምንድነው እዚች ልጅ ሆዷ ላይ ምንም ልዩነት የለውም፣ አብርሽን እየሸወደችው ነው ወይ፣ እርጉዝ ነኝ ብላው ሳልነበረ ወይ፣ ምንድነው ሩታ የምታደርገው ብሎ ብዙ ሰው በቲክቶክ ፎቶዋን ቪዲዮዋን እየወሰደ ሀሳብ አስተያየት እየሰጠበት ይገኛል። ልብ ብላችሁ አይታችሁ ከሆነ አላቅም፣ ግን በጣም ልብ ብሎ ላየው ሰው ሆዷ ውስጥ ምንም ጽንስ የሌለ ነው የሚመስለው። ምክንያቱም እርጉዝ ነኝ ካለች እንግዲህ ወደ 2 ወር ሊጠጋ ነው። ብዙዎቻችሁ የምታስታውሱ ከሆነ ከዱባይ እንደመጡ ነበር እርጉዝ መሆኗን ይፋ ያደረገችው። ይሄ ደግሞ እንግዲህ ቢያንስ 2 ወር ያልፈዋል ብዬ አስባለሁ። ታዲያ በዚህን ያህል ጊዜ ውስጥ ትንሽም ቢሆን ሆዷ ላይ ልዩነት ልናይ ይገባ ነበር። ታዲያ እንግዲህ ምንም አይነት ልዩነት የለም። እጇን አጣምራ ሆዷ ላይም ስታረግ ምንም አይነት ነገር ሆዷ ላይ እንደሌለ ነው የሚያሳየው። እና ከዚህም ጋር በመነሳት ነው አንዳንዶች እንደሚወራው ይቺ ልጅ በድብቅ ሄዳ አዲስ ይዛው ከመጣችው ልጅ ጋርም ሆና የአብርሽን ልጅ አስወርዳለች ወይ ተብሎም እየተወራ ይገኛል ማለት ነው። አስቡት፣ እነዚህ ነገሮች ደግሞ ሲጨመሩ አብርሽ ምን ያህል ሊጎዳው እንደሚችልና ያሉት ነገሮች ትንሽ ይከብዳሉ። ግን በዛም አለ በዚህ መጀመሪያ አብርሽና ሩታ መስማማት እንዳለባቸው ስላመንን ይሄንን ጉዳይ በተለይ ደግሞ ልጅ ያለው ተብሎ የሚወራውን ወሬ እሷም ተቀብላ ባታራግብ ጥሩ ነው። ይህንን መልእክት ደጋግመን እያስተላለፍን ነው። አሁንም ብዙ ስራ አስበው እዛ ምርመራ ከሚያደርጉት ሰዎች ጋር ተመሳጥረውም የተለያዩ fake መረጃዎችን ሊያሰራጩ አስበዋል። ቀድሞ ይሄ መረጃም ደርሶናል። ይሄን ነገር ቀድማ እንድታውቅ ሩታን አሁንም ደጋግመን እየተናገርን ነው። አለበለዚያ ወደማይገባ ነገር ሄደው መለያየታቸው በድጋሚ አይቀርም። አስቡት እንግዲህ አብርሽ ልጁ ያልሆነውን ነገር እሱንም trick ሰርቶት እሱንም ዋሽተው እንግዲህ ሩታን ከዋሹ ምን ያህል አቅም እንዳላቸው ማሰብ አይከብድም። እንግዲህ ሩታ ደግሞ ልጅ ያለው ከተባለ በቃ ለአንድና ለመጨረሻ ጊዜ መቁረጡ አይቀርም። ስለዚህ ይሄ ሁሉ ነገር ከመፈጠሩ በፊት እኛ ይሄ ሁሉ ነገር ውሸት እንደሆነ ማስረጃውን እየተናገርን ነው። ልጆቹም የሚሰሩት fake ነገር እንደሆነ በውስጥ ለውስጥም ከሰው ጋር ሲያወሩ እንደነበር መረጃውን እየተናገርን ነው። እባክሽ ሩታ ነቃ በይ ማለት እንፈልጋለን። ደጋግመንም የምንጨቀጭቀው ይሄንን ነው ማለት ነው። ጠቅለል ባለ መልኩ ይዘንላችሁ የመጣነው መረጃ እንግዲህ ከሰሞኑ አብርሽና ሩታን እንቅልፍ ስለነሳው የአብርሽ ልጅ ነውም ተብሎ ስለተወራው ጉዳይ ነው ማለት ነው። እንግዲህ በቀጣይ በሚኖሩ ቪዲዮዎች አብረን የምንመለከት ይሆናል። እስካሁን ግን ባረግነው ማጣራት አብርሽ ልጁ አይደለም፣ እኛ ይህንን አረጋግጠናል። ልጁንም ይዘውት የመጡት ለራሳቸው ድራማ ለራሳቸው ቴክኒክ ሊጠቀሙ ነው። ሩታ እንዲቆርጥላት ለማድረግ የተጠቀሙት ቴክኒክ ብቻ እንደሆነ ልናረጋግጥላችሁ እንፈልጋለን ማለት ነው። እንግዲህ በሌሎች አዳዲስ ቪዲዮዎች እስክንገናኝ ድረስ ሰላሙን ሁሉ ተመኘሁላችሁ። ሰላም።